ቃልና ለመንፈስ ቅዱስና ለወንድሜ ቦታውን እሰጣለሁ። ወንድማችን ግርማ ወደዚህ ይመጣል።
እሺ፣ እኔም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? ደህና ሰነበታችሁ? አሜን። ጌታ የተመሰገነ ይሁን። ኢየሱስ ጌታ ነው። ኢየሱስ ያድናል። አሜን አሜን። የምናመልከው አምላክ ታማኝ አምላክ ነው። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በምሕረቱና በቸርነቱ ሰብስቦናል። እግዚአብሔር ደስ ሊያሰኘን፣ ሊጎበኘን፣ ሊዳስሰን እግዚአብሔር በመካከላችን ስላለ እናመሰግነዋለን። ደስ ይበላችሁ በጌታ አሜን። በኢየሱስ ደስ ይበላችሁ። ምክንያቱም በምን ደስታ አለ ሌላ በዚህ ምድር ላይ? በክርስቶስ ኢየሱስ ከመሆን ውጪ ሌላ ምንም ደስታ የለም። ደግሞ ይሄ ዝም ብሎ ንግግርም ቃልም ብቻ አይደለም፣ እውነት ነው። እውነት ነው። Universal truth ነው። በቃ ምንም ይሄ የማይሻር ነው። ሌላ ነገር ሊሻር ይችላል። ምክንያቱም በጊዜና በሰዓት ውስጥ፣ በቦታና በጊዜ ውስጥ ያለ ስለሆነ፣ ይሄ ግን ከቦታና ከጊዜ ውጪ የሆነ እውነታ ነው። ስለዚህ እግዚአብሔር የታመነ ይሁን። እኔ በጌታ ደስ ይለኛል፣ ሁል ጊዜ ደስ ይለኛል። ሌላ ምንም ደስ የምሰኝበት ነገር የለም። በቃ በጌታ በመሆኔ ብቻ ደስ ያሰኘኛል። ማርቆስ ምዕራፍ 16 ላይ ልውሰዳችሁ። አብረን የምናየው ዛሬ የመጽሐፍ ቅዱስን እውነት ነው የምናየው። የመጽሐፍ ቅዱስን እውነት እና ርዕሱን እንዲህ ብየዋለሁ፣ ከየት ተነስተን ወዴት? ከየት ተነስተን ወዴት? ሁላችሁም አወጣችሁት? ከቁጥር 14 ጀምሮ። ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላለማመናቸው አለማመናቸውንና የልባቸውን ጥንካሬ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስም ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም። እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እነርሱም ወጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር ይላል የእግዚአብሔር ቃል። ይሄ ክፍል ያው ሁላችንም በጣም በብዛት የምናውቀው ክፍል ነው። እግዚአብሔር የተመሰገነ ይሁን። ቃሉን ማወቁ ብቻ ሳይሆን ደግሞ በቃል ውስጥ ያለው መንፈስና ሕይወት፣ መንፈስ ቅዱስ ሊናገር የሚፈልገውን ነገር ደግሞ መረዳትም ደግሞ ሌላው ትልቁ ሚስጥር ነው። እና እዚህ ቦታ ላይ ቁጥር በተለይ 15 ላይ ያለውን ሀሳብ ይዤ ነው የምናገረው። ዛሬ የምናገርበትን ሀሳብ የምነሳው ከዚህ ነው። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ምን በሉ? ስበኩ። ይሄን የሚናገራቸው ለማን ነው? አብራችሁኝ ሁኑ። ዛሬ በጣም active ሁኑልኝ። ብዙ ነገር ነው የምናገረውና active ካልሆናችሁ ትጎትቱኛላችሁ ማለት ነው። ስለዚህ አይዟችሁ፣ ተናገሩ። ብትሳሳቱ እኔ mark የለውም። እሺ፣ mark የለውም። Mark ስለሌለው መሳሳት ይቻላል። ምን አላቸው? ለማን ነው የሚናገራቸው? ለደቀ መዛሙርት ነው የሚናገራቸው። ለደቀ መዛሙርቱ ነው የሚናገራቸው። ምን አላቸው?
ወደ ዓለም ሁሉ ሂዱ፣ ምን አድርጉ? ወንጌልን ለማን ስበኩ? ለፍጥረት ሁሉ ስበኩ ነው የሚላቸው። የሚገርመው ነገር እዚህ ቦታ ላይ እንደሚናገረው ወዴት ሁሉ? ወደ ዓለም ሁሉ ሂዱ ነው የሚለው። የመጨረሻው destiny ተጽፏል። የመጨረሻው destiny ወዴት ነው? ወደ ዓለም ሁሉ፣ በሰሜንም በደቡብም በምስራቅም በምዕራብም ወዳሉ አገሮች ሁሉ። መነሻውን ግን አናየውም። ከየት ነው ተነስተው ነው ወደ ዓለም ሁሉ የሚሄዱት? በሄዱበት ቦታ ደግሞ ፍጥረት አለ። ይሄን ሁሉ ድረሱ ነው የሚላቸው። መነሻው የት ነው? ከየት ተነስተው ነው? ዛሬ ለእኔና ለእናንተም ከየት ተነስተን ነው ወደ ዓለም ሁሉ የምንሄደው? መጽሐፍ ቅዱስ አንድ እውነት አለው በትክክል አድርጎ የሚያስቀምጠው። መነሻውን መድረሻውን ነግሮናል። ዓለም ሁሉ ነው። መነሻው የት ነው? በትክክል አሁን መጽሐፍ ቅዱሱ ላይ ስንሄድ ይህንን ሀሳብ የምናገኘው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ስንሄድ ደግሞ እናገኘዋለን ሀሳቡን። እዛ ቦታ ላይ እንደዚህ የሚል ሀሳብ ተቀምጦ እናገኛለን። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድርም ድረስ ምስክሮቼ ትሆናላችሁ አለ። ይሄንን የሚናገራቸው ደግሞ በየት ሆነው ነው? ስፍራው የት ነው ያሉት? ኢየሩሳሌም አይደለ? በዛ ሆነው ነው ይሄንን ደግሞ የሚናገራቸው። ስለዚህ አሁን geographically ያሉበት ስፍራ ግልጽ ነው ቦታው አይደለ? ያሉበት ስፍራ በጣም ግልጽ ነው ለእኔም ለእናንተም። መነሻው ምን እንደሆነ ኢየሩሳሌም ነው መነሻው። አንድ ነገር፣ አንድ እውነት ልንገራችሁ። መነሻውን ኢየሩሳሌምን ያላደረገ ወንጌል መድረሻ አይኖረውም። የመጽሐፍ ቅዱስ እውነት ነው። የመጽሐፍ ቅዱስም የቃሉ ሚስጥር ነው። ኢየሩሳሌምን መነሻው ያላደረገ ወንጌል መድረሻ አይኖረው፣ መጨረሻ አይኖረው፣ መዳረሻ የለው ማለት፣ መቋጫ የለው ማለት ነው። ነገር ግን መነሻውን ኢየሩሳሌም ያደረገ ወንጌል ዓለሙን ሁሉ ይደርሳል። ባይገባችሁም ግድ የላችሁም፣ አሜን በሉ። ይገባችኋልና ቆይታችሁ። መነሻውን ኢየሩሳሌምን ያደረገ ወንጌል ዓለሙን ሁሉ ይደርሳል። አለበለዚያ ምን ይሆናል ብላችሁ ነው፣ መድረሻውን ኢየሩሳሌምን ያላደረገ ወንጌል ወይ ቫስኮ ደጋማ ነው የሚሆነው ወይ ማጅላን ነው የሚሆነው። የባህር መንገዶችን፣ የአየር መንገዶችን፣ መንደሮችና ከተሞችን ሊያገኝ ሊደርስባቸው ይችላል። አዳዲስ መንገዶችንም ለዓለም ሊያስተዋውቅ ይችላል። ነገር ግን የመጽሐፍ ቅዱስ እውነት የሚፈልገው ላይ መድረስ አይችልም። የመጽሐፍ ቅዱስ ልብ ወይም center ሊፈጽመውና ሊያደርገው የእግዚአብሔር ቃል ሊደርስበት የሚፈልገው ነገር ላይ ግን መድረስ አይችልም። ስለዚህ ኢየሩሳሌም ማን ናት? መነሻ ከሆነች፣ የወንጌል መነሻ ኢየሩሳሌም ከሆነች ኢየሩሳሌም ማን ናት? መነሻችንን ማወቅ አለብን። መድረሻችንን እናውቀዋለን። መድረሻችን ምንድን ነው? ዓለም ዳርቻ ነው። ፍጥረትን ሁሉ መድረስ ነው። ነገር ግን መነሻችንን ካላወቅነው መድረሻችንም አይታወቅም። ልንጠፋም እንችላለን። መነሻችንን ግን አስተካክለን ከተነሳን ግን፣ ስለዚህ ኢየሩሳሌም፣ መጽሐፍ ቅዱስ ከኢየሩሳሌም ከዛ በኋላ ወዴት ነው ይሄዳል ነው የሚለው አይደል? ስለዚህ ኢየሩሳሌም ማን ናት? ኢየሩሳሌም ማን ናት? አሁን መጽሐፍ ቅዱስ ሁለት አድርጎ ያስቀምጣታል ኢየሩሳሌም። አንድ በደብረ ሲና ያለችዋን፣ በምድር ላይ ያለችዋን ኢየሩሳሌምን ይነግረናል። ሌላ ደግሞ ለየትኛዋን ይነግረናል? ሰማያዊቱን ኢየሩሳሌምን ይነግረናል። ስለዚህ የእኛ መነሻችን ከየት ይሆን? እስቲ እንመልከት። እስቲ የምድሯንም እንመልከታት፣ የሰማያዋንም እንመለከታለን። ኢየሩሳሌም ማናት? አጠር አጠር እያደረኩ፣ በጣም ሰፊ ነገር ስላለኝ አጠር አጠር እያደረኩኝ ቶሎ ቶሎ ወደምፈልገው ሀሳብ ላይ እንድደርስ እንትን እላለሁ። ኢየሩሳሌም በዘፍጥረት ምዕራፍ ታሪኳ የሚጀምረው እንደዚህ ነው። እቺ በምድር ላይ ያለችው ኢየሩሳሌም እንዲህ ነው የሚጀምረው ታሪኳ። እግዚአብሔር ለአብርሃም በገባው ቃል መሰረት ነው የሚጀምረው የእሷ ታሪክ። እንግዲህ መጽሐፍ ቅዱስ ላይ የምናገኛት ከዛ ነው የሚጀምረው።
ዘፍጥረት ምዕራፍ 15 ላይ እናገኘዋለን ይህን ሀሳብ። ነገር ግን እግዚአብሔር ለአብርሃም የሰጠውን ስፍራ ነው የሚያመለክተው። ይህን ስፍራ ሰጥቻለሁ። የማንን? የኢያቡሳውያንን፣ የአሞራውያንን፣ የኬጢያውያንን እንደዚህ እያለ የነዚህን ምድር ሰዎቹ በዛ ስፍራ ላይ ሰፍረውበት ነው ያሉት። ያንን ቦታ ይዘውታል። ግን እግዚአብሔር ለአንተ ነው የሰጠሁ ነው የሚለው፣ ያንተ ነው ነው የሚለው። ስለዚህ በስፍራው መገኘት የማይገባቸው ሰዎች እየኖሩባት ነው በኢየሩሳሌም። ስለዚህ እግዚአብሔር ግን ለአብርሃም ምን ይለዋል? ይሄ ለአንተ የተሰጠ ስፍራ ነው። ስለዚህ ያን ስፍራ ለአንተና ለዘርህ ሰጥቻለሁ ብሎ ይለዋል እግዚአብሔር። አብርሃም ተሰጠው። አብርሃም ሄዶም አየው ቦታውን፣ ደረሰበትም። ግን አንድ ነገር ላሳያችሁ። በስፍራው ላይ ግን የነበሩትን ሰዎች አስወጥቶ ስፍራውን በሙሉ ተቆጣጥሮ የያዘ ወይም ደግሞ ስፍራውን ላይ አገዛዙን ያስቀመጠ ግን ዳዊት ነው። በአብርሃም ዘመን እስከዛ ጊዜ ድረስ ኢየሩሳሌም በሌሎች ሰዎች ቁጥጥር ስር ነበረች። ዳዊት ግን ምን ይላል መጽሐፍ ቅዱስ? በሁለተኛ ሳሙኤል ምዕራፍ 5 ከቁጥር 6 እስከ 10 ባለው ሐሳብ ላይ እናገኘዋለን። ይህንን እንድታወጡ ማልጠይቃችሁ፣ እንድትጽፉት ብቻ ነው የምጠይቃችሁ፣ ምክንያቱም እዚህ ላይ አይደለም ዋናው ነገር ያለውና። እንደገና ደግሞ በሁለተኛ ሳሙኤል ምዕራፍ 24 ከቁጥር 15 እስከ 25 ባለው ስፍራም ላይም እናገኛለን። በመጀመሪያ ዳዊት ያችን ስፍራ ቦታዋን በሙሉ ተቆጣጠረ፣ የያዘ። በኋላ ደግሞ በምዕራፍ 24 ላይ ስንሄድ ሁለተኛ ሳሙኤል ላይ እንደውም በዛ ስፍራ ደግሞ እግዚአብሔርን አመለከበት፣ መሰዊያ ሰርቶ የእግዚአብሔርን ስም ጠራበት። መሰዊያም ሰርቶ፣ ምክንያቱም ስፍራውን ኢያቡሳዊው ኦርና ይዞት ነበር፣ አውድማ አድርጎት ይጠቀምበት ነበር። ያ ስፍራ ምን ማለት ነው? ኢየሩሳሌምን እንኳን ዳዊት ከተቆጣጠረ በኋላ በኢየሩሳሌም ውስጥ የሚኖሩ አሁንም መኖር የማይገባቸው ሰዎች ይኖሩ ነበር። ስፍራውን ተቆጣጥረውት፣ ስፍራው ለእግዚአብሔርና ለእግዚአብሔር ሕዝብ የተለየ ነበር። ነገር ግን ያንን አካባቢና ስፍራ ሌሎች ተቆጣጥረውት ነበር። ስለዚህ ዳዊት ኢየሩሳሌምን ብቻ አይደለም፣ በኢየሩሳሌም በ center ኡ ላይ እግዚአብሔር ሊመለክበት በሚገባበት ስፍራ ላይ ኦርና አውድማ አድርጎ ይወቃበት ነበር። ስለዚህ ያን ስፍራ ዳዊት ዋጋ ከፍሎ ምን አደረገው ይላል መጽሐፍ ቅዱስ? አስለቅቆ መሰዊያ ሰርቶ ለእግዚአብሔር የሚገባውን ክብር ሰጠበት። የሚገርመው ነገር ልጁ ዳዊት መሰዊያ ሰርቶ እግዚአብሔርን ጠራበት። ልጁ ሰለሞን ግን ምን አደረገ? በዛ ስፍራ ላይ መቅደስ ሰርቶ እግዚአብሔርን ኢየሩሳሌም ውስጥ አስገባ። እግዚአብሔርን ኢየሩሳሌም መንፈስ ቅዱስ ምን አደረገው ነው የሚለው። ቤቱን ተሰርቶ ሲያልቅ ገባ። ሰው እንኳን መቆም እስከማይችልበት ድረስ የእግዚአብሔር ክብር ምን አደረገው? ቤቱን ሁሉ ሞላው። ስለዚህ ሰለሞን ምን አደረገው? መቅደሱን ሰርቶ የእግዚአብሔርን ክብር ወደ ኢየሩሳሌም አመጣ። ያ ቦታ አብርሃም ልጁን ማንን ሊሰዋበት የነበረው? ይስሐቅን ሊሰዋበት የነበረበት ቦታ። ዳዊት ለእግዚአብሔር መሰዊያ የሰራበት ስፍራ ነበር። ሰለሞን ደግሞ መቅደስ ሰርቶ እግዚአብሔርን ከነ ክብሩ ምን አደረገው? አመጣው። ዳዊት ምን ብሏት ነበረ? ኢየሩሳሌምን የዳዊት ከተማ ተብላለች። የዳዊት ከተማ ተብላለች። አሁን ልመጣላችሁ የምፈልገው ሐሳብ ዳዊት ከተማው ካደረጋት ምን ማለት ነው? ነግሶባታል ማለት ነው። ዳዊት አይደል? ዙፋኑን አስቀምጦባታል። ስለዚህ ኢየሩሳሌም ንጉሥ ያለባት ከተማ ነች። የንጉሥ ዙፋን ያለባት ከተማ ነች። ንጉሱ ከብሮ ደምቆ የሚታይባት ከተማ ናት። ንጉሱ ንጉስ መሆኑ ዝናው መወራት የሚጀምረው ከየት ነው? የአንድ ንጉስ እዚህ ሀገር ጀርመን ያለችው ካንስለር ወይም ደግሞ ፕሬዚዳንቱ ስለ እሱ መወራት የሚጀምረው ከየት ነው ብላችሁ ብትለኝ ከርዕሰ ከተማው ነው አይደል? ከበርሊን ነው የሚጀምረው። ከዚህ ከሙንሽን ይጀምራል? አይጀምርም። አግባብም አይደለም። ምክንያቱም ከነገሱበት ስፍራ ነው፣ መቀመጫቸውን ካደረጉበት ቦታ ነው እየገነነ የሚወጣው። ስለዚህ የዳዊት ንግስና፣ የዳዊት ንጉስ መሆን፣ በኢየሩሳሌም ንጉስ ሆኖ መቀመጥ ወደ አካባቢው ያሉት ከተሞች ሁሉ የተዳረሰው ከኢየሩሳሌም ነው የሚወጣው። ስለዚህ በአካባቢው ያሉት ከተሞች በእስራኤልም በይሁዳም ያሉ ከተሞች በሙሉ ዳዊት ንጉሥ እንደሆነ፣ ኢየሩሳሌምን ደግሞ የመናገሻው ከተማ እንዳደረገ ዝናው የወጣው ከየት ነው? ከኢየሩሳሌም። ስለዚህ የንጉሱ ዝና መወራት የሚጀምረው ከየት ነው? ኧረ እባካችሁ አሜን። ደስ ይላል። አያችሁ ድምጻችሁ ደስ ይላል። ከዛ እኔንም ይኮረኩረኛል፣ ያስወጣኛል ብዙ ነገር። አለበለዚያ ግን ዝም ስትሉ ግን አልዋጡትም፣ አልተቀበሉትም። ብቻ anyway እግዚአብሔር የተመሰገነ ይሁን። አሜን ስትሉ በጣም የሚነካ ነገር አለው ማለት ነው። ምላሽ ከኔን የምትሰሙትን ነገር እንትን እንደሚላችሁ እንደሚነካችሁ የእናንተ አሜንም እኔን ይነካኛል። ስለዚህ ዳዊት መናገሻው ከተማው አደረጋት፣ ነገሰባት። ዝናውም ከዛ ጀምሮ ምን እያለ ይወጣል? አገዛዝ ከየት ይጀምራል? አይዟችሁ በሉ፣ ማርክ አይሰጠውም ብያለሁ። ከዋና ከተማው አገዛዝ የሚጀምረው ከዛ ነው የሚጀምረው። ስለዚህ ዳዊት ኢየሩሳሌም ተቀምጦ ማንን ይገዛል? እስራኤልንም ይሁዳንም ምን ያደርጋል? ይገዛል። ማንም ኢየሩሳሌም ሳይመጣ ግን ዳዊት ኢየሩሳሌም ተቀምጦ ከዳን እስከ ቤርሳቤ ያለውን ምን ያደርጋል? ይገዛል። ዝናው ከዳን እስከ ቤርሳቤ ድረስ ምን ያደርጋል? ይሰማል። ከየት ተነስቶ? ከኢየሩሳሌም ወጥቶ። ስለ ዝና ትንሽ ልጨምርላችሁ። ረዓብ ያለችውን ታስታውሳላችሁ? ምን አለች? እነ ኢያሱ ሰላዮችን ልኮ መጀመሪያ በላከ ጊዜ ለሰላዮቹ ያለችው ትዝ ይላችኋል? ምን አለች? ገና እኮ እነሱ ቀይ ባህርን ሲሻገሩ ኢያሪኮ የተማረከችው መቼ ነው አይደል? ያኔ እኮ ነው የተማረከችው። ቀይ ባህርን የተሻገረ አንድ ኃይለኛ ምን መጥቷል አሉ፣ ሰራዊት ህዝብ መጥቷል። አምላኩ ሰማይና ምድርን የፈጠረ እግዚአብሔር የሆነው ህዝብ እየመጣ ነው። ዙሪያዋን የተቀጠረችው ከተማ ሰው ሁሉ ተሸንፎ ተማርኮ ያለቀው የእስራኤል ህዝብ ገና ቀይ ባህርን ተሻግሮ በመጣ እየገሰገሰ እየመጣ ነው ሲባል already አለቻቸው። ረዓብ ያለቻቸው ለነዚህ ሰላዮቹ እንደዚህ፣ እኛ እኮ ነፍስ አልቀረልንም፣ አልቀናል። ሁሉ ከንጉሱ እስከ ታች ድረስ ያለው ጠቅላላ ሁሉ ሽንት በሽንት ሆኗል፣ አልቆልናል እኮ ነው ያለው። በእውነት እኮ ነው፣ የሚገርም ነገር እኮ ነው። እና ግን ያው የእግዚአብሔር ህዝብ ግን በምድረ በዳ ለምን አወጣህን፣ በምናምን ምን አደረግከን፣ ምን አልከን እያለ የሚጮህ ህዝብ ነው አይደል? ማንነቱን ቢያውቅ ግን እንደዚህ የሚል ህዝብ አልነበር። አያችሁ፣ እግዚአብሔር አይኖቻችንን ይክፈት። ምን ያህል የእግዚአብሔር ሰራዊቶች እንደሆነ፣ ምን የእግዚአብሔር ታላቅ ህዝቦች እንደሆነ ብናውቅ ስንቱ እየተርበደበደ እንደሆነ፣ በጨለማው ግዛት ውስጥ ስንት አይነት ያው የኛ ዝማሬ እዚህ ድምጻችን ማስተጋባት ሲጀምር፣ ክብሩን የእግዚአብሔርን ታላቅነት መናገር ስንጀምር የሚሆን ታላቅ ነገር እንዳለ በመንፈስ ካልተረዳ ነው በስተቀር እንዴት አይነት የሚቀልብን ነገር ይሆናል መሰላችሁ? አልቋል እኮ ገና ድሮ። መጥተው ያደረጉትስ ምንድን ነው? ኢያሪኮ ጋር መጥተው ያደረጉት ምን? ተዋጉ፣ የሆነ ነገር አደረጉ፣ አመለኩ። በቃ እግዚአብሔርን እየዞሩ ግንቡን፣ እየዞሩ ግንቡን አመለኩት። እግዚአብሔር ያላቸውን ማምለክ እግዚአብሔርን መታዘዝ አይደለ? ታዘዙት እግዚአብሔር። ዙሩ አላቸው ሰባት ጊዜ እየመጡ 7 ቀን ሰባት ጊዜ ዞሩ። በመጨረሻ ደግሞ ጩሁ ተባሉ። ሃሌሉያ! ራባካታና ማርላማጃ ሳክራዳ ጋባቱ። ጩኸታችን እንኳን ቀላል አይደለም። እግዚአብሔር ጩሁ ይበል እንጂ እንጮሃለን። የማይፈርስ ነገር የለም። ሃሌሉያ! እንዲህ ተራ ሰዎች፣ እንዲህ ተራ ሰዎች አይደለንም። ውይ ሃሌሉያ! እኔ እጮሃለሁ፣ አይዟችሁ፣ እጮሃለሁ። እግዚአብሔር ጩሁ ይበለኝ ብቻ። የማይፈርስ የማይፈራርስ ነገር የለም። ይህንን አውቃለሁ። አያችሁ፣ እኛ ለጠላት ያለን አመለካከት፣ ጠላት ግን ስለኛ ያለው አመለካከት ቢጠየቅ፣ interview አድርጎ እዚህ ጋር የሚያሳየን ቢኖር ምን ያህል በጮህን ነበር። ሲንቀጠቀጥ ሲርበደበድ። እግዚአብሔር እኮ እንዳለ ማንም ያምራል ማንም ያምናል አለ ያዕቆብ። ዲያብሎስም ያምቃል ያምናል እኮ አለ። ግን ምን ያደርጋል አለ። ሃሌሉያ አሜን። ስለዚህ ይኸውላችሁ የእኛን ማንነት አለማወቁ ይኸውላችሁ ብዙ ጊዜ የሚጎዳን ይሄን ጭራሽ እኛ እንንቀጠቀጣለን። እሱ እንዴት እንደሚርበደበድ እግዚአብሔር አይኖቻችንን ከፍቶ ቢያሳየን እንዴት ጥሩ ነበር። ስለዚህ ዝና ከኢየሩሳሌም የወጣው ዝና ዳዊት ነገሰ የሚለው ዝና በሁሉም ስፍራ ከኢየሩሳሌም እየወጣ ይደርሳል። ስለዚህ በደረሰበት ቦታ ሁሉ ማንም ጠመንጃ ጆሮ ላይ ሳይደቅንበት ዳዊት ንጉስ እንደሆነ አምኖ የእስራኤል ንጉስ እንደሆነ ባለበት ስፍራ ሁሉ እየተቀበለ እያመነ እየተገዛ ይኖራል። ኢየሱስ ጌታ ነው። ሃሌሉያ። ስለ ኢየሱስ ክርስቶስ ትንሽ ላውራላችሁ። ስለ ዝና በሰበከባቸው ቦታዎች፣ ተአምር ባደረገባቸው ቦታዎች ጌታ ሞቶ ከመነሳቱ በፊት በሁሉ ስፍራ ላይ መገኘት ስለማይችል እንደኛው በአካል ስለነበረ እንደዚህ ይህንን በደመ ነፍስ ውስጥ ስለነበረ ግን አንድ ነገር ግን የሚገርም ነገር ይሆን ነበር። ዝናው የት ድረስ ተሰማ ይላል መጽሐፍ ቅዱስ። በአካባቢው ባሉት ከተሞች ሁሉ ዝናው ምን አደረገ ይላል? ተሰማ። መሄድ አላስፈለገውም እኮ። ነገር ግን ያደረገው ተግባሩ የሰራው ተግባሩ ምን ያደርግ ነበረ? ይሰማ ነበር። ሐዋርያቱ የሚያደርጉት ነገር የትም ቦታ ሳይሄዱ ሳይንቀሳቀሱ በኢየሩሳሌም ያደረጉት ነገር የት ድረስ ይሰማል? በአካባቢው ባሉት ከተሞች ሁሉ። ብቻ ዋናው መነሻችንን ኢየሩሳሌም እግዚአብሔር ያርገው። ለምንም ስራ ለእግዚአብሔር መንግስት ስራ መነሻችንን ምን ያርገው? ኢየሩሳሌም ያርገው። በሉቃስ ወንጌል ላይ እንደዚህ የሚል ቃል አለ። ዛሬ በዳዊት ከተማ መድኃኒት እርሱም ጌታ ክርስቶስ ጌታ የሆነ ተወልዶላችኋልና የሚል ቃል አለ። ይህንን ቃል ልውሰድ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ኢየሱስ መወለዱ ለዓለም ሁሉ የተሰማው ዝናው መወራቱ የጀመረው ከየት ነው? ከኢየሩሳሌም። ዛሬ በዳዊት ከተማ ከኢየሩሳሌም ነው መውጣት የጀመረው። ማንም ኢየሩሳሌም ሳይሄድ የምድር ጫፍ ተቀምጦ ዝናው ምን ያደርጋል? ከኢየሩሳሌም ወጥቶ ይሰማል። አቤት አቤት! ጌታ መሰቀሉ፣ መሞቱ፣ መቀበሩ፣ በሶስተኛውም ቀን መነሳቱ ማወጅ የተጀመረው ከየት ነው? ከኢየሩሳሌም። አንድ ነገር ግን ልንገራችሁ። ኢየሱስ ክርስቶስ በኢየሩሳሌም ምን ተደረገ? ተሰቀለ፣ ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ። ነገር ግን በኢየሩሳሌም ነገሰ? ኢየሱስ ከተነሳ በኋላ አልነገሰም። በኢየሩሳሌም ካልነገሰ ኢየሩሳሌም መግዛት አይችልም። ኢየሩሳሌም ማስተዳደር አይችልም። ነገር ግን መጽሐፍ ቅዱስ ምን ይላል? ቀን ቀጥሮለታል። ጌታ በኢየሩሳሌም የሚነግስበት፣ የሚገዛበት፣ የሚያስተዳድርበት ቀን ተቀጥሮለታል። ቀኑም ቀርቧል። ቀኑም ቀርቧል። ግን ጌታ ያ ቀን ያ የተቀጠረለት በአካል በምድር ላይ የሚገዛበት ቀን እስከሚደርስ ድረስ ግን እግዚአብሔር ሌላ ኢየሩሳሌም አዘጋጅቶለታል። የሚነግስበት፣ የሚሞትበት ብቻ አይደለም፣ የሚቀበር የሚሰቀልበት ብቻ አይደለም፣ የሚቀበርበት ብቻ አይደለም፣ ነገር ግን የሚነግስበት ከተማ። አሁን ወደዛ ነው፣ ወደ ምስጢር እየመጣሁ፣ ወደ መጽሐፍ ቅዱስ እውነት እየመጣሁ፣ እግዚአብሔር ያዘጋጀለት የቀጠረለት እንዲነግስበት በከተማዋ ላይ እንዲነግስ በሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ ፈልገው ነበር ደቀ መዛሙርት። ይህን ጥያቄ አቅርበውለታል፣ እንዲህ ብለውታል። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም አላቸው። እንግዲያው በኢየሩሳሌም የማይነግስ ከሆነ ጌታ በየት ነው የሚነግሰው? በእውነት በኢየሩሳሌም ምን ሆኗል? ተሰቅሏል፣ ሞቷል፣ ተቀብሯል፣ በሶስተኛውም ቀን ተነስቷል። በዛም ደግሞ ምን አድርጓል? አርጓል። ነገር ግን በዛም የማይነግስ ከሆነ አሁን በዘመናት መካከል በተቀጠረው ዘመንና እሱ ካረገበት ጊዜ ጀምሮ እስካለበት ጊዜ ድረስ ጌታ ታዲያ በየት ነው መንገስ የሚችለው? ኢሳይያስ 66 ከቁጥር 1 እስከ 2 ድረስ እንደዚህ የሚል ሐሳብ አለ። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው ምን አደርጋለሁ? እመለከታለሁ። እንግዲህ ጌታ ከተማውን እያዞረ ነው። እግዚአብሔር ከተማውን እያዞረ ነው። ለጌታ ከተማ እያዘጋጀለት ነው። ከተማውም እንዲህ አይነት ከተማ ነው። ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው ምን አደርጋለሁ? እመለከታለሁ። ለምንድን ነው እግዚአብሔር ወደዚህ ትሁት በቃሉ ወደሚንቀጠቀጥ የሚመለከተው እግዚአብሔር? አዎ፣ እግዚአብሔር መናገሻው ሊያደርገው ስለሚፈልግ፣ ከተማው ሊያደርገው ስለሚፈልግ፣ ሊነግስበት ስለሚፈልግ፣ መንገሻ አጥቷላ ኢየሩሳሌም ጊዜው እስከተቀጠረለት ጊዜ ድረስ። ነገር ግን መንገስ አይገባውም። ክርስቶስ በትክክል መንገስ ይገባው ነበር በኢየሩሳሌም። ነገር ግን በኢየሩሳሌም መንገስ ካልቻለ መንገስ ያለበት እንግዲያው እግዚአብሔር በሰራው ራሱ ባዘጋጀው ቤት ውስጥ እግዚአብሔር ያነግሰዋል። እግዚአብሔር ራሱ በሰራው፣ ሰው በሰራው ውስጥ የማይነግስ ከሆነ ሮማውያኖች ይንገሱ፣ ደግሞም አይሁድም እስራኤልም ሌሎችም ፍጥረታት ይንገሱበት በኢየሩሳሌም። ነገር ግን እግዚአብሔር ምን አለ? እኔ ራሴ ምን አዘጋጃለሁ? ቤት ራሴ በሰራሁት ቤት ውስጥ ነው የምነግሰው አለ እግዚአብሔር። ስለዚህ እግዚአብሔር እሱ ራሱ በሰራው ውስጥ ሊነግስ እግዚአብሔር የሚነግስበትን መናገሻ ማዘጋጀት ጀመረ። ጌታ በአካል በኢየሩሳሌም የሚነግስበት ጊዜ እስኪደርስ በመንፈስ የሚነግስባትን ሰማያዊዋን ኢየሩሳሌም ከተማ ማግኘት ግድ ነው፣ ግድ ነው። ይህንን ወሰነ ጌታ። በገላትያ ምዕራፍ 4 ከቁጥር 24 እስከ 26 ድረስ እንዲህ የሚል ሐሳብ አለ። ይህም ነገር ምሳሌ ነው፣ እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና። ከደብረ ሲና የሆነችው አንዲቱ ለባርነት ልጆቿን ትወልዳለች፣ እርሷም አጋር ናት። ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት። አሁንም ያለችው ኢየሩሳሌምን ትመስላለች፣ ከልጆቿ ጋር በባርነት ናትና። ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት። ስለ አጋርና ስለ ሳራ ይናገራል ይሄ ክፍል። መስሎ ያቀርባቸዋል እነዚህን ሁለቱ። በሌላ ክፍል ላሳያችሁ ደግሞ በሮሜ ምዕራፍ 2 ከቁጥር 28 እስከ 29 በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና፣ በግልጥ በስጋ የሚደረግ መገረዝም መገረዝ አይደለምና፣ ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም። አሁን በደንብ አድርጎ የሚያስቀምጥልን ስለዚህ ስለ መንፈሳዊ አይሁዳውያን፣ ስለ መንፈሳዊ ኢየሩሳሌም ነው እነዚህ ሁለቱ ክፍሎች የሚናገሩት። ስለዚህ በመንፈሳዊ አይሁዳውያንና በመንፈሳዊ ኢየሩሳሌም ላይ ጌታ ይነግሳል። አላገኛችሁኝም አይደል? ይነግሳል። በኢየሩሳሌም ካልነገሰ፣ በመንፈሳዊ አይሁድ በስጋ አይሁዳውያኖች ላይ መንገስ ካልቻለ፣ በመንፈሳዊ አይሁዳውያኖችና በመንፈሳዊቷ ኢየሩሳሌም ላይ ግን ምን ያደርጋል ጌታ? ይነግሳል። ይነግሳል ጌታ። ዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 የሚለውን ሐሳብ ላንሳና አንድ ደስ የሚያሰኝ ነገር አብረን እንመልከት። አንድ ጊዜ ብርሃን የበራላቸውን ሰማያዊንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና። ምንድን ነው ይሄ ክፍል የሚናገረውን ሀሳብ ላብራራ። አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋች ሆነው የነበሩትን መልካሙንም የእግዚአብሔር ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን። አሁን ይሄ የሚናገረው አምነውት ተቀብለውት ብዙ ነገር የተካፈሉትን ነው የሚለው። ከእግዚአብሔር ቃል ተካፍለዋል። ከመንፈስ ቅዱስ ጸጋ ተካፍለዋል። እንደገና ደግሞ አንድ የሚገርም ነገር የሚናገረው ሊመጣ ያለውን የዓለምን ኃይል፣ የእግዚአብሔርን ቃል ሊመጣ ያለውንም የዓለምን ኃይል የቀመሱትን፣ ሊመጣ ያለውን የዓለምን ኃይል የቀመሱትን ነው የሚለው። ይኸውላችሁ አሁን እኔና እናንተ ዳግም በኢየሱስ ክርስቶስ አምነን ዳግም ከተወለድን ጊዜ ጀምሮ ሊመጣ ያለው ዓለም ኃይል ተካፋዮች ነን። ይህን ታውቃላችሁ። ሊመጣ ያለ ዓለም አለ። በዛ ዓለም ውስጥ ያለውን ዛሬ እኔና እናንተ ወደ እግዚአብሔር መንግስት በመንፈስ ከመግባታችን የተነሳ የዛ ዓለም ኃይል ምን ሆነናል? ተካፋዮች ሆነናል። ስለዚህ ዛሬ ምን ይላል መጽሐፍ ቅዱስ? በእርሱ የሚያምን አይፈረድበትም፣ ባላመነው ላይ ግን አሁን ምን ሆኖበታል ነው የሚለው። ይኸው ሁለት ነገር ላሳያችሁ። የዳነው ይመጣ ያለውን የዓለም ኃይል ምን ያደርጋል? ይካፈላል። ያልዳነው ደግሞ አሁንም ሌላ ፍርድ አለ፣ የዘላለም ፍርድ አሁን ተፈርዶበታል ነው የሚለው። በፍርድ ውስጥ ነው ያለው ማለት ነው። ያላመነው ሰው ምን እየተካፈለ ነው ማለት ነው? እሱ ደግሞ የምንን ፍርድ? ፍርድ አይደለም። ምን ማለት ነው? ሲኦልን እዚህ ሆኖ እየተለማመደው ነው ማለት ነው። በጥቂት በጥቂቱ። አዎ፣ ጭንቀት ከየት ነው የሚመጣው? ሰላም ማጣት፣ ደስታ ማጣት፣ መረበሽ፣ መታወክ አይደል? በሆነው ባልሆነው ነገር ምን ማለት መዋከብ፣ ይሄ ያዋጣኛል፣ ያ ያዋጣኛል፣ ይሄ ያዋጣኛል እያለ 80 አይነት ሃይማኖትን ማለዋወጥ፣ በህይወቱ ውስጥ የሰይጣን መጫወቻ መሆን ምን ማለት ነው? ቆይ ምኑን ነው እየተካፈለ ያለው? አሁን በህይወት እያለ፣ ቆሞ እያለ፣ እድል ተሰጥቶት እያለ አምልጦ ይመጣ ያለውን ዓለም መካፈል ሲችል የዛን ደስታ፣ የዛን ሰላም፣ የዛን እረፍት፣ የዛን እፎይታ፣ የዛን ሊገለጽ በቃላት የማይችለውን ክብር መካፈል ሲችል፣ ነገር ግን ባለማመኑ ምክንያት አሁን ስለተፈረደበት ጭንቀትን ይካፈላል፣ ፍርሃትን ይካፈላል፣ ረብሻን ይካፈላል፣ ሁከትን ይካፈላል፣ የአጋንንትን ትምህርት ይካፈላል፣ የአጋንንትን ህይወት ይካፈላል፣ የአጋንንትን ኑሮ ይካፈላል። ይሄ ነው። ዛሬ ግን ሰው ቢያምን በክርስቶስ ኢየሱስ የሚመጣውን ዓለም ኃይል ምን ያደርጋል? ይካፈላል። ሆ የሚመጣውን ኃይል አያችሁ፣ ከሚመጣው ኃይል አንዱ ይሄ ጉባኤ ነው እየተካፈለ ያለውላችሁ። በዛ ዓለም ውስጥ የቅዱሳን ጉባኤ አለ። በዛ ዓለም ውስጥ አምልኮ አለ። በዛ ዓለም ውስጥ እልልታ አለ። በዛ ዓለም ውስጥ ደስታ፣ ሰላም አለ። ከዙፋኑ የሚፈስ፣ እዚህ ከዙፋኑ የሚፈሰው ነው እየተካፈለን ያለን። እግዚአብሔር አይኖቻችን ይክፈት። ሕያው እግዚአብሔር። ስብሰባ አይደለም ይሄ፣ ማህበር አይደለም ይሄ፣ ዝም ብሎ ጥርቅሞሽ አይደለም። የሚመጣውን ዓለም ክብር የሚካፈል ጉባኤ ነው። የሚገለጠውን ተስፋ የሚካፈል ጉባኤ ነው። ለዚህ ነው ሰዎች እዚህ ውስጥ እስራት ቢኖር የሚፈቱት። በሚመጣው ዓለም ሐዘን የለም፣ ለቅሶ የለም። ሃሌሉያ! በዚህ ጉባኤም ሐዘን የለም፣ ለቅሶ የለም። እንባ የሚታበስበት ጉባኤ ነው። ምክንያቱም የሚመጣውን ዓለም የምንካፈል ህዝቦች ነንና። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ያልተቀበለ ሰው አለ? ዛሬ ልንገራችሁ፣ አምልጡ፣ ውጡ። ለምን በስቃይና በመከራ ታልቃለ? በቁማችሁ ሲኦልን ትካፈላላችሁ።
ለምን የሚመጣውን ዓለም ክብርና ደስታ ለምን አትካፈሉ? የእግዚአብሔር መንግስት መብልና መጠጥ አይደለችም ይላል። ምን ይላል? ራያቸው ሁላችሁ እግዚአብሔር በመንፈስ ቅዱስ የሆነ ደስታ አያችሁ፣ ስንካፈል የመንግስቱን ደስታ ነው የምንካፈለው። እግዚአብሔርም ያፈሰሰልን በመንፈሱ ምኑን ያፈሰሰልን አያችሁ። አቤት እኛ እንዴት አገር ለገን አቅለነዋል። አቤት የቀመስነውን ህይወት፣ የዳንበትን መዳን፣ ያገኘነውን የመንፈስ ቅዱስ ጸጋ ክብር፣ ይህን ሁሉ እንዴት አድርገናል? እንዲህ የሚመጣውን ዓለም ክብር፣ የሚመጣውን ዓለም ደስታ፣ የሚመጣውን ዓለም ኃይል ነው እየተካፈል። እስቲ ከጎናችሁ ያሉትን ኃይል ነው እየተካፈልክ ያለው በሉት። ቀልድ አይደለም በሉት። ይሄ ዝም ብሎ ስብሰባ ጉባኤ አይደለም። ነገር ግን የእግዚአብሔር የሚመጣውን ዓለም ክብር እየተካፈልን ያለን ሰዎች ነው። እንዲህ ይላል፣ ዙፋኖችንም አየሁ። ራእይ ምዕራፍ 20 ቁጥር 4 ላይ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስ ጋር 1000 ዓመት ኖሩ ነገሱ ይላል። ይኸውላችሁ ይሄ አሁን የሚመጣው ዓለም ነው። ከክርስቶስ ጋር 1000 ዓመት መንገስ። እኔ አሁን theological interpretation አልሰጣችሁ፣ literally በቃ እናገራለሁ እንዳለ። ግን የሚመጣው ዓለምን እንዴት እንደሚካፈሉ ነው የሚያሳየን። ስሙ የኔን ወንድሞቼና እህቶች፣ መጽሐፍ ቅዱስ ምን ይላል? በዳንን ጊዜ ከክርስቶስ ጋር በአብ ቀኝ ምን አደረገን? ክርስቶስ ምን ሆኖበት በተቀመጠ ነግሶ በተቀመጠበት ስፍራ ላይ በሰማያዊው በዛ ተቀምጠናል ነው የሚለው መጽሐፍ ቅዱስ። ምን ማለት ነው? አገዛዝ ውስጥ ነን ያለ ነው። ከክርስቶስ ቤተክርስቲያን እኮ ከክርስቶስ ጋር የምትሰራ ናት አይደለም? የክርስቶስ አካል ምንድን ናት? የክርስቶስ አካል ምንድን ናት? ቤተክርስቲያን ብልት ናት አይደለም? ስለዚህ ከክርስቶስ ጋር አብራ ያለች ነች። ክርስቶስ ባለበት አለች። ክርስቶስ የትም ይሂድ ከክርስቶስ የአካሉ ብልት ናታ። ቤትም ይሁን አለች በዛ። ስለዚህ የክርስቶስ አካል ብልቶች ከሆነን እኛም ከክርስቶስ ጋር አብረን መጽሐፍ ቅዱስ እውነት እንደገና ወደ ኋላ እንመለስ። ስለዚህ ምን እያደረግን ነው ማለት ነው? ቤተ ክርስቲያንም ምን ውስጥ ነች ያለችው? አገዛዝ ውስጥ ነች ያለችው። አቤት የማናውቀው ሚስጥር! አገዛዝ ውስጥ ባትሆን ኖሮ በኢየሱስ ክርስቶስ ስም ውጣ ሲባል አጋንንት ባልወጣ ነበር። አገዛዝ ውስጥ፣ ስልጣን ውስጥ፣ authority ውስጥ ስላለች ነው እንደዚህ የሚወጣው የሚታዘዘው። በሽተኛ አይፈወስም ነበር። አገዛዝ ውስጥ ስላለች ነው። በሽታ ሁሉ ይገዛል። ምን ማለት ነው? ክርስቶስ በሙላት በአካል በምድር ላይ መጥቶ ይነግሳል፣ ይገዛል በኢየሩሳሌም ዙፋኑን አስደርጎ። ግን ያ አገዛዝን ዛሬ ቤተክርስቲያን ምን እያደረገችው ነው? ከክርስቶስ ጋር ሆና በመንፈስ እየተካፈለችው ነው። ያንን ኃይል ሙሉ ተገልጦ ጌታ በክብር በሚመጣበት ጊዜ እናየዋለን። ነገር ግን ዛሬ ግን ከፍለን ከዛ ክብር እንካፈላለን። አንዳንድ ጊዜ ይኸውላችሁ ሌላ fantasy ነገር እኮ ነው እየጠበቅን ያለ ነው አይደል? ነገር ግን ያለን በእጅ የያዙት ወርቅ እንደ ምን ይቆጠራል? ኧረ እባክህ አይሁንብህ፣ መዳብ አይሁንብህ በሉት። ክርስቶስ ያስከው የሚመጣው ዓለም ክብር ውስጥ ገብተህ ዝም ብለህ እንደ ምናምን ነገር ቆጥረው አትኑር በሉት። ከጎናችሁ ያለው ዝም ብለህ አትኑር በሉት። ክብር እንደተካፈለ ሰው በእውነት። ይኸውላችሁ አሁን ወደ ትልቁ እውነት ነው የምመጣው። ወደ ትልቁ እውነት ስመጣ ክርስቶስ ባለበት በዛ የእግዚአብሔር መንግስት አለ። የእግዚአብሔር መንግስት ካለ የእግዚአብሔር አገዛዝ አለ፣ አስተዳደር አለ፣ አስተዳደር አለ። መንግስታዊ ሰማያዊ የሆነ አስተዳደር አለ። ስለዚህ አሁን እግዚአብሔር ምን እያደረገ ነው?
ከደብረ ሲና እያወጣን ወደ ምን እያመጣን ነው? ወደ ኢየሩሳሌም፣ ሰማያዊቱ ኢየሩሳሌም መጥቷል። እግዚአብሔር ወደ ሰማያዊቱ ገብቷል። ስለዚህ በሰማያዊቱ ኢየሩሳሌም ያለው መንፈሳዊ አስተዳደር ነው ያለው፣ መንፈሳዊ አገዛዝ ነው ያለው። መንፈሳዊ ነው ሁሉ፣ በመንፈስ ነው ሁሉ ነገር። ስለዚህ ወደዛ ተሻግሮ መጥቷል። እንግዲያው እንደዚህ ነገሮች አብረን እንመልከታቸው። ምን ይላል በራእይ ምዕራፍ 20 ቁጥር 1 እስከ 3 ድረስ? የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የጥልቁን መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶ፣ እርሱም ዲያብሎስን ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ይሄን ሐሳብ አሁን በደንብ አድርጋችሁ ያዙልኝ። አሁን እዚህ ቦታ ላይ የሚናገረው ምንድን ነው? በዚህ ክፍል ሐሳብ መሰረት የታሰረ ነው ዲያብሎስ። ምንም ነገር ማድረግ የማይችልበት ነው። ትረዱኛላችሁ? አሁን ደግሜ ላንብበው ሐሳቡ። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀድሞውንም እባብ ዘንዶውን፣ እርሱንም ዲያብሎስን ሰይጣን የተባለውን ያዘው። እስቲ ያዘው በሉት ከጎናችሁ። ዲያብሎስን ሰይጣንን ማን ያዘው? መልአኩ ያዘው። 1000 ዓመትም አሰረው። አሰረው በሉ። ያዘው፣ አሰረው። ያው መልአኩ ሰንሰለት ይዟል። Literally ሰንሰለት ይዟል። ከዛ በኋላ ያዘውም ደግሞ literally ም ያዘው። የማይያዝ የሚመስለውን ያዘው። ዛሬ ለእኛ ሁሉ አስፈሪ የሆነውን ምን አደረገው? ያዘው። ከዛስ ምን አደረገው? አሰረው። ከዛስ በኋላ ምን አደረገው? አሰረው፣ ወደ ጥልቅም ጣለው። ምን የሚያደርግ ነበር ይሄ ወደ ጥልቅ የተጣለው? አሕዛብንም ወደፊት እንዳያዝ አሳች ነበር። ያዘው፣ አሰረው፣ ምን አደረገው? በጌታ በኢየሱስ ክርስቶስ ስም ነው የምንለው አይደል? እኛ ዛሬ ይኸውላችሁ ይሄ የሚመጣው ዓለም ምንድን ነው? ኃይል ነው። አሁን ግን እዚህ የሚመጣውን ዓለም ኃይል ስንካፈል እኛ ምኑ ስላለ፣ ስልጣኑ ስላለ፣ አገዛዙ ስላለ፣ የእግዚአብሔር መንግስት በዚህ ስላለች፣ የሚመጣው ዓለም ክብር በዚህ ስላለ፣ ስለተካፈልን በጌታ በኢየሱስ ስም የታሰረ ይሁን። አልገባችሁ? አልገባችሁ? ሰው ወደማይደርስበት ቅብዝብዝ በረሃ ውደቅ። ወረወራችሁት። ወዴት? መልአኩ ወስዶ ወዴት ይጥለዋል? ወደ ጥልቅ ይጥለዋል። በኢየሱስ ስም ወደ ጥልቁ ግባ። የሚመጣው ዓለም ክብር፣ ሃሌሉያ። የሚመጣው ዓለም ይኸውላችሁ፣ ዝም ብለን fantasy አይደለም ነው የምናደርገው ነው የምላችሁ እኮ። የሚሆነው ነገር በሙሉ የሚመጣውን ዓለም ክብር ኃይል ስለተካፈልን በሚመጣው ዓለም ክብር ነው እየተንቀሳቀስን ያለን። ቤተ ክርስቲያን ያዘው፣ አሰረው፣ ወደ ጥልቁ ጣለው። 1000 ዓመት ምን አደረገበት? ዘጋ። ማንንም እንዳያስት። ስልጣን እንደሌለው ታውቃላችሁ። እዚህ እየተርመሰመሰ የማሳት ኃይል እንደማይችል፣ ምክንያቱም እኛ የሚመጣውን ዓለም ክብር ተካፍለናል። መንፈሳዊ ስልጣን ከእግዚአብሔር ዘንድ የተቀበልን። በእነዚህ ከተሞች ሰይጣን ብቻ አይደለም የሚታሰረው፣ ሰይጣን ብቻ አይደለም እድል ፈንታ የሌለው፣ የለውም። በዚህ ጉባኤ ላይ ይዞራል ነው የሚለው መጽሐፍ ቅዱስ አይደል? ይዞ ይሽከርከር እንጂ በዚህ ስልጣን ላይ የለው። ቀዳዳም አንሰጠው። ቢኖርና ቀዳዳ ቢያገኝም ምን ይደረጋል? ይታሰራል። ኧረ አሜን! ይታሰራል። መታሰር ብቻ አይደለም፣ እንጥለዋለን። ማንንም እንዳያስት፣ ማንንም እንዳያጭበረብር፣ ማንንም እንዳያባብል። ይበቃዋል ኤደን ገነት ያባበለው።
በእነዚህ ከተሞች ሞት ስልጣን የለውም። መጽሐፍ ቅዱስ እንዲህ ይላል፣ ዮሐንስ ራእይ ላይ እዛው 26 ላይ የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔር የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ይነግሳሉ ይላል። ይሄ ክርስቶስ ኢየሱስ በአካል በሚነግስበት ጊዜ ሙሉ ፍጻሜውን የሚያገኝበት ጊዜ ነው። ነገር ግን ዛሬ እኛ የሚመጣውን ዓለም ምን ተካፍለናል? ኃይል ተካፍለናል። ስለዚህ እኔና እናንተ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ዓለምን ወዷልና የሚለውን ቃልን ስላመንን አንሞትም። አይሰማም። አሜን ነው የሚያሰኘው። ምን አይነት ህይወት ነው ያለን? እግዚአብሔር ኃጢአት የሌለበትን የእሱን ህይወት ስለሰጠን አንሞትም። ከሰይጣንም ከምንም ጋር ተሰነባበትን። ዳግም የተወለደ የእግዚአብሔር ልጅ የሆነ ሁሉ status ኡ ኃጢአት የሌለበትን ህይወት ነው የተቀበለው። ኢሟቲ ነው ይላል መጽሐፍ ቅዱስ እግዚአብሔር። ለምን? ምክንያቱም ኃጢአት የለበትም። እግዚአብሔር የማይሞተው ለዚህ ነው። Fantasy አይሁንባችሁ። እግዚአብሔር ኃጢአት የሚባል ነገር እግዚአብሔር ጋር የለም። እሱን ህይወት ለእኛ ሰጠን። የዘላለም ህይወት ማለት እግዚአብሔር እንትን የሌለው ህይወት ማለት ነው። ኃጢአት የሌለ፣ ኃጢአት ስላለ ነው መሞት ያለው። እግዚአብሔር በልጁ በኢየሱስ ክርስቶስ ኃጢአት የሌለበትን ህይወት ሰጥቶን ምን አደረገን? ከሞት። ስለዚህ ሞት መሻገሪያችን እንጂ እኛ ጋር የሚገለባበት ሰው አጣሁ። አሁን ይሄን ነበር መዘመር ያለብን። ተሻገርኩ እኔ፣ ተሻገርኩ እኔ አይደለ? እውነቴን ነው የምላችሁ። ሃሌሉያ። በእነዚህ ከተሞች ይኸው እንግዲህ አሁን ስለ ከተማው ነው እየተናገርኩት። እኔ ከተሞች የምልበትም ምክንያት አለኝ። በከተማ አለን። ምክንያቱም መዓት ከተሞች ነው የማየው እኔ እዚህ። መዓት ከተሞች ነው የማየው። መዓት ኢየሩሳሌም ነው የማየው እኔ። የሌሉም ኢየሩሳሌም ያልሆኑም ካሉ ዛሬ እድል እግዚአብሔር አለው፣ እነሱም ወደ ኢየሩሳሌም ይቀላቀላሉ። አሜን አሜን። በእነዚህ ከተሞች የሚሰራው ሌላ የሙሴ ሕግ አይሰራም። በእነዚህ ከተሞች የሚሰራው የህይወት መንፈስ ሕግ ነው የሚሰራው። ይኸውላችሁ ሞት ብቻ አይደለም፣ አይሰለጥንም። ሰይጣንም እድል የለውም። ስልጣኑ አለ፣ authority ው አለ። በሽታም ሐዘንም፣ እነዚህ ሁሉ ሌላ ምን አለ? የሚሰራው የህይወት መንፈስ ህግ ነው የሚሰራው። ሮሜ ምዕራፍ 8 በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት ምን አድርጎኛል? አውጥቶኛል። ድሮ ህግና ኃጢአት ነበሩ የሚያንቀሳቅሱኝ። ሂድ ጠላ ቤት ሲሉኝ ጠላ ቤት እየወሰዱ ሲያስጠጡኝ፣ ሂድ አረቄ ቤት ሲሉኝ አረቄ፣ ዝሙት ቤት ሂድ ሲሉኝ ዝሙት ቤት። ሰይጣንም ከነሱ ጋር office ኡ አድርጎ እዛ ላይ ከዛ በኋላ እንደፈለገው በ remote control ሲያሽከረክረኝ ነበረ። አሁን ግን አበቃ። የሚመጣውን ዓለም ክብር ስለተካፈልኩኝ አሁን እኔ ውስጥ የሚሰራው የሚመጣው ዓለም ክብር ህይወት ነው የሚሰራው። እሱም የመንፈስ ህይወት ህግ ነው እኔ ውስጥ የሚሰራው። የምንቀሳቀሰው በመንፈስ ህይወት ህግ ነው። እግዚአብሔር ተነስ ሲል እነሳለሁ። እግዚአብሔር ስጥ ሲል እሰጣለሁ። እግዚአብሔር ጸልይ ሲል እጸልያለሁ። እግዚአብሔር ተቀመጥ ሲል እቀመጣለሁ። እግዚአብሔር እልል በል ሲል እላለሁ። ጩህ ሲል እላለሁ። አሜን። እሰር ሲል አስራለሁ። ልቀቅ ሲል እለቃለሁ። አቤት ስበክ ሲል እሰብካለሁ። ገስጽ ሲል እገስጻለሁ። ምከር ሲል እመክራለሁ። አሜን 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 አሜን። አሁን ኢየሩሳሌምን አግኝታችኋል። ከዚህ ሁሉ ስብከት በኋላ ኢየሩሳሌምን አላገኘናትም ብትሉኝ መቼም እኔ ያው ፓስተርን መልቀቂያ ጠይቄ በቃ አሁን አግኝታችሁኛል አይደል? ኢየሩሳሌም ማናት? ንገሩት ከጎናችሁ ያለ፣ እንኳን ደስ ያለህ፣ እንኳን ደስ ያለህ፣ እንኳን ደስ ያለህ በሉት። ለካ የወንጌል መነሻው ካንተ ነው። ለካ አንተ ነህ። ለካ ወንጌል የሚነሳው ካንተ ነው። ለካ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌልን ምን በሉ? ከየት ተነስተን? ከኢየሩሳሌም ተነስተን።
ኢየሩሳሌም ማን ናት? አንተ ነህ፣ አንቺ ነሽ። አሁን ኢየሱስ የነገሰው በአንቺ ነዋ። ዳግም በተወለደ ክርስቲያኖች ህይወታቸውን ለጌታ በሰጡ ቅዱሳኖች ህይወት ውስጥ ነች ያለችው። አሁን ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ አሁን የምኖረው በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው። ስለዚህ ክርስቶስ በእኔ ውስጥ በአንቺ ውስጥ ተሰቅሎ ሞቶ ተቀብሮ ምን ብሏል? ተነስቶ ብቻ አይደለም፣ ደግሞ ምን ሆኗል? ነግሷል። አልነገሰም እንዴ? የሚጠራጠር አለ? ክርስቶስ ከነገሰ ምን አለ ማለት ነው? አገዛዝ አለ። ምን አይነት አገዛዝ? ሰማያዊ አገዛዝ፣ የእግዚአብሔር መንግስት አለ ማለት ነው። ስለዚህ በነገሰበት ከተማ ዙፋን አለ ማለት ነው። ኢየሱስ ንጉስ ሆኖ በእኔ ህይወት ውስጥ ከተቀመጠ፣ ነግሶ ከሆነ በክብር ምን አለው? ዙፋን አለው። ስለዚህ ከዚህ ከዙፋኑ ውስጥ ኢየሱስ ነግሷል ወደ ዓለም ሁሉ፣ በአካባቢው ላይ ሁሉ ምኑ ይሰማል? ከነገሰ ከመናገሻው የሚወጣ አያያያያ ረማሃባ ራባሳታ ይኸው ከነገሰበት ከመናገሻው መዓዛው፣ ድምቀቱ፣ ክብሩ ይወጣል። ካልነገሰበት አይጠየቅም። በኢየሩሳሌም ዛሬ ስላልነገሰ ከዛ አይጠበቅም፣ አይጠበቅም። አሁን እንደ ሙዚየም ሆናለች አይደለም? ሰው ሁሉ የሄደ ይጎበኛታል። ግን ጌታ በክብር በሚመጣበት ጊዜ ደግሞ ከዛ ደግሞ ዓለምን በብረት በትር ይገዛል ይላል። ይገዛል። ከዛ የሚወጣ፣ ከጽዮን የሚወጣ ሕግ ዓለምን ሁሉ ቀጥ አድርጎ ይገዛል ይላል። ጽዮን እሷ ኢየሩሳሌም restore እስከምትደረግ ድረስ፣ እስከዛ ግን በእኔና በእናንተ ውስጥ ነግሶ ከብሮ ከዛ በኋላ ምን ያደርጋል? ይገዛል። አካባቢውን ሁሉ ይነገራል። ኢየሱስ ንጉሥ ነው። ኢየሱስ ጌታ ነው። ከዙፋኑ ነው እኮ የሚወጣው። ከዚህ ከውስጥ እኮ ነው የሚፈልቀው። ስለዚህ የወንጌል መነሻው የት ነው? እኔ እጮሃለሁ፣ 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 እጮሃለሁ። በአንቺና በእኔ ልብ ውስጥ ነው ያለው። ከየት እንነሳ ብትሉኝ ከዚህ እንነሳ። ከዚህ ተነስተን ወዴት እንሂድ? ወደ ዓለም ሁሉ። ማጅላን አንሆንም፣ ቫስኮ ደጋማ አንሆንም። ነገር ምን እንሆናለን? አምባሳደሮች እንሆን፣ የወንጌል መልእክተኞች እንሆናለን። ምንድነው የምንናገረው? ምንድነው የምንለውስ? የምንለው ምንድን ነው? ከንጉሱ ከተማ ላይ የሚወጣው የምስራች ነው። ሐዘን የለም። ኢየሱስ ተነስቷል። እሱ ነው መልእክታችን። ከኢየሩሳሌም የሚወጣው መልእክት ይሄ ነው። ከከተሞቹ የሚወጣው ኢየሱስ ተነስቷል፣ መቃብሩን ፈንቅሎ ተነስቷል። ይሄ ነው የምስራቹ። ወንጌል የምስራች ነው። ወንጌል የምስራች ነው። ምንድን ነው? የድል፣ የድል። በግሪኩ እንደዚህ ያለው ትርጉም ነው ያለው፣ የድል መልእክተኛ። ስለዚህ የድል የምስራች ይዞ የሚሄድ መልእክተኛ ማለት፣ ወንጌላዊ ማለት የድል የምስራች ይዞ የሚወጣ ማለት ነው። ተነስቷል ኢየሱስ እያለ የሚዞር ማለት ነው። ተነስቷል ክርስቶስ፣ መቃብሩን ፈንቅሎ ተነስቷል፣ የኃጢአት ዋጋ ተከፍሏል እያለ የሚጮህ ማለት ነው። ስለዚህ ከኢየሩሳሌም የሚወጣው መልእክት የምስራች ነው። ዛሬ ከኢየሩሳሌም የምንሰማው ፓለስቲንና ኢየሩሳሌም እንደዚህ ሆኑ፣ እንደዛ ሆኑ፣ እንደዚህ ሞት፣ ይህን ያህል አለቀ፣ ይህን ያህል። ነገር ግን ከአዲሲቱ ኢየሩሳሌም የሚወጣው መልእክት ኢየሱስ ተነስቷል፣ ለኃጢአት ለበደልህ ሞቷል፣ እግዚአብሔር ይቅር ብሎሃል፣ እግዚአብሔር ምሕረት አድርጎልሃል፣ ና ወደ እግዚአብሔር መንግስት ግባ፣ ና ወደ ህይወት ጎዳና ተመለስ፣ ወደ እረኛና ወደ ጠባቂ ና የሚል መልእክት ነው። እግዚአብሔር ፍቅር ነው። በእርሱ ዘንድ ጥላቻ የለም፣ በእርሱ ዘንድ ጨለማ የለም፣ ክፋት የለም። እግዚአብሔር ሰውን ሁሉ ይወዳል፣ ለሰው ሁሉ ህይወቱን አሳልፎ ሰጥቷል የሚል መልእክት ነው ከአዲሱ ኢየሩሳሌም የሚወጣው። በአዲሲቱ ኢየሩሳሌም ሞት የለም፣ ሐዘን የለም፣ እንባ የሚታበስበት ነው። ሐዘን ሁሉ ማቅ ሁሉ የሚገፈፍበት ነው። ሃሌሉያ! መልእክቱ ይሄ ነው ከኢየሩሳሌም የሚወጣው። ዘር ቋንቋ ከኢየሩሳሌም የሚወጣው ለነገድ ለቋንቋ፣ አማራ አይል፣ ኦሮሞ አይል፣ ትግሬ አይል፣ ጀርመን አይል፣ አሜሪካዊ አይል፣ ላገኘው ሰው ሁሉ፣ በእግዚአብሔር አምሳል ለተፈጠረ ሁሉ የሚደርስ የእውነት ቃል ነው። መነሻው ይሄ ነው። ከኢየሩሳሌም የሚነሳ የምስራች እንደዚህ ነው። አይመርጥም። ጥቁር ይሁን ቀይ ይሁን፣ አጭር ይሁን ረጅም ይሁን፣ ባለጸጋ ይሁን ድሃ ይሁን አይመርጥም። ላገኘው ሁሉ ግን የመዳን ቀን ዛሬ ነው። ከኢየሩሳሌም የሚነሳው መልእክት ይሄ ነው። ይሄ ነው የኢየሩሳሌም መልእክተኛ። እነዚህ ናቸው የኢየሩሳሌም መልእክተኞች። መልእክታቸው አንድና አንድ ነው። ቆመን ሁላችንም እንጸልያለን።
ሃሌሉያ። ማሮቦ ሳታና ማር ላማጃስ ኦሪያባ ሀራባ ታና ማር ላማጃስ ኤሮቦ ሆቶኖ ሞር ለሞጀስ ሴክሬደገቤቶና ሪባሃ ባባያ ሳክራዳጋባ ታና ማር ላማጃስ። ሃሌሉያ፣ ሃሌሉያ። ኢየሱስ፣ ኢየሱስ። ሬሜር ለሜሴ ተደቤር ለሜጀስ ሴክሬደገቤቴ ዲያር ላማጃስ። ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ። የዚህን ጉባኤ የዚችን አጥቢያ የወንጌል እሳት እግዚአብሔር እንደሚለኩስ እንደሚያቀጣጥል ዛሬ በእውነት እርግጠኛ ነኝ። የእያንዳንዳችንን ልብ እግዚአብሔር ሊነካ ዛሬ መጥቷል። ከዚህ በኋላ የማይቆም እሳት፣ የወንጌል እሳት፣ የማይቆም እሳት፣ ራማ ሃራባ ታናማ ከኢየሩሳሌም የማይቆም እሳት፣ ማብሮዶቦ ታናማ ጋር ላጋማጆስ ሜራቦ ሳታናማር ላማጃስ። እግዚአብሔር የማይቆም እሳት ነው ከዚህ የለኮሰው እግዚአብሔር። እግዚአብሔር የማናችንም መንፈስ ዝም ብሎ እንዲቀመጥ አይፈልግም። ነገር ግን የሚያለቅስ ይኸው ለሰዎች ባያችሁ ቁጥር እንባችሁ እንዲመጣ፣ ይሄ ሰው ሲኦል አይገባም ብላችሁ የምትሉበትን መንፈስ ነው እግዚአብሔር የለቀቀ። ኦ ረባሃ ረማታናማ። ኦ የእግዚአብሔር መንፈስ ሰውን ከዚህ በኋላ በስጋ አናይም ወንድሞቼና እህቶች። ከዚህ በኋላ ግን በዛ በሚመጣው ዓለም መልእክት ነው ሰውን የምናየው። የሚራራ የሚያዝን ልብ ወንድሞቼና እህቶች፣ ለምናየው ሰው ሁሉ ምንም በቀለም፣ በቋንቋ፣ በነገድ በምን አንልም። ነገር ግን እግዚአብሔር ለነዚህ ሁሉ ፍጥረታት እግዚአብሔር መልእክተኞች አድርጎ አስቀምጦናለን። የሚያለቅስ መንፈስን እጸልያለሁ። በየቤቱ እግዚአብሔር አባት ለነፍሳቶች መዳን የሚያለቅስ መንፈስ፣ የወንጌላዊነት መንፈስ እዚህ ቤት ውስጥ ይቀጣጠል። የወንጌል አደራ መልእክት እግዚአብሔር ሆይ ይቀጣጠል። እግዚአብሔር ሆይ አሁንም ከነደደው በላይ ይንደድ። እግዚአብሔር ሆይ ቃልህ ከነካው በላይ ይንካ መንፈስህ። እግዚአብሔር አባት ሆይ ይንደድ። የእህቶቼ የወንድሞቼ ልብ ይንደድ፣ ይቀጣጠል። እንቅልፍ ይጡ። እግዚአብሔር ሆይ ስለ ነፍሳት መዳን ዘመኑ እያለቀ ነው። ብዙ ሰዎች፣ ብዙ ሰዎች ጌታን የማያውቁ ብዙ ናቸው። 82 ሚሊዮን ህዝብ አለ በጀርመን። በባየር 12 ሚሊዮን አለ። አበሻ ብቻ 12,000 በላይ አለ። ይሄ ሁሉ እኔና እናንተን ጉባኤ ብንቆጥር እዚህ ያለ ነው ካለው አበሻ አንጻር እንኳን ብንመለከተው 500 እንበል፣ በቃ በዚህ ከተማ ውስጥ እንደው የዳነ ህዝብ አለ ብለን ብንል 500 ማክሲመም ብንል 11,500 ግን ያልዳነ ሰው አበሻ እንኳን አለ። የዚህ ሁሉ ነፍስ መዳን ምክንያት እንድንሆን ኢየሩሳሌም መቀጣጠል አለባት፣ በእሳት መንደድ አለባት፣ በወንጌል እሳት። ይሄ ደግሞ የሚነደው ለእግዚአብሔር ቃል ያለን ምላሽ ነው። ወሰን እሳት ያነዳል ጌታ፣ ያንቦገብገዋል። ይኸውላችሁ የሐዋርያት ስራ ኢየሱስ ተነስቷል ብሎ ነው የጀመረው። ይሄን እሳት ነው እግዚአብሔር ሊያነደው የሚፈልገው። ይሄ እሳት ከመንፈሳዊቱ ኢየሩሳሌም የሚነሳ እሳት ማንም አያቆመው፣ ማንም አያቆመው። በሐዋርያት የጀመረው በእነሱ ልብ ላይ የነደደው እሳት ዛሬ ለእኛ ደርሷል። እኛ ደግሞ የቀረውን እናደርሳለን። ከአካባቢያችን ተነስተን ህብረታችንን አጠንክረን፣ አንድነታችንን አጠንክረን ለወንጌል ስራ እንነሳለን። እግዚአብሔር ሆይ፣ እግዚአብሔር ሆይ እናመሰግናለን።
ሃሌሉያ። ዛሬ ይህንን የወንጌል ቃል ሰምታችሁ ምላሽ መስጠት የምትፈልጉ አላችሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ዛሬ ግን ሕይወቴን ለዚህ ጌታ መስጠት እፈልጋለሁ ብላችሁ የወሰናችሁ ካላችሁ ባላችሁበት እጆቻችሁን አሳዩን ከፍ አድርጋችሁ። የቀረነው ሁላችን እጃችን። አንተ ሕያው አምላክ ነህና፣ ዛሬም የምትሰራ አምላክ ነህና፣ ዛሬም አንተ ከኛ ጋር አለህና መንፈሳችንን እግዚአብሔር ሆይ ስለለኮስከው እግዚአብሔር ሆይ እናመሰግናለን። እንደገና ስላነሳሳኸው ስላደስከን እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ ክብር ለአንተ ይሁን። እግዚአብሔር ሆይ እናመሰግናለን። አሁንም እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አባት ሆይ ከዚህ ጉባኤ ይሄንን እሳት እግዚአብሔር አባት እንዳይዳፍን ሊያዳፍን የሚመጣ በተሰጠን ስልጣን በኢየሱስ ስም እናስራለን። ከፊታችን የሚሽከረከር ማንኛውም እግዚአብሔር እንቅፋት የሚሆን በሳምንታቶች ውስጥ ሁሉ እግዚአብሔር ይሄንን ቃል ሊሰርቅብን የሚመጣ በኢየሱስ ስም የታሰረ ይሆን ዘንድ ጸልያለሁ። እግዚአብሔር ሆይ እኛም ደግሞ እሱ ወዳለበት እግዚአብሔር አባቱ እንዳንሄድ እንደ ሔዋን ወደሚያስጎመጁ ነገሮች ተጠግተን እሱ ሰፍሮ ወዳለበት ተጠግተን ያለንን ነገር እንዳናስነጥቅ ጌታ ሆይ በኢየሱስ ስም ትጠብቀን ዘንድ ጸጋ ይበዛልን ዘንድ በኢየሱስ ስም እንጸልያለን። የሰማነው ቃል በሕይወታችን ውስጥ በእምነት እንዲዋሃድ ጌታ ሆይ በኢየሱስ ክርስቶስ ስም በሕይወታችን መራመድ ቃሉን መኖር እንድንችል ጌታ ሆይ ትረዳን ዘንድ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ የምናዳምጣቸው መልእክቶች፣ የምንሰማቸው ዝማሬዎች፣ እግዚአብሔር የምናነባቸው መጽሐፍቶች መንፈሳችንን የሚያዳፍኑ ሳይሆን መንፈሳችንን የሚያቀጣጥሉ እየመረጥን እግዚአብሔር ሆይ እንድናነብ፣ እንድንሰማ፣ እንድንመለከት ጌታ ሆይ ትረዳን ዘንድ በኢየሱስ ስም እጸልያለሁ። መንፈሳችንን የሚያዳክም እግዚአብሔር አባት ሆይ የተጠራንበትን ማንነት የሚያቃልል ነገር ውስጥ ራሳችንን እንዳናገኘው ጌታ ሆይ በኢየሱስ ስም ትረዳን ዘንድ እጸልያለሁ። እግዚአብሔር ሆይ እናመሰግናለን። በጌታ በኢየሱስ ክርስቶስ ሕያው አምላክ ስም አሜን።